ታሪካዊውና እድሜ ጠገቡ የባቡር መስመር መዳረሻና የፍቅርና የመቻቻል ከተማ በሆነችው ውቢቷ ድሬዳዋ ከተማ ተገኝቼ የመኢሶ ድሬዳዋ የፍጥነት መንገድ ፕሮጀክት በይፋ መጀመሩን ሳበስር እና ይህንን እድልም በማግኘቴ የተሰማኝን ደስታ ላቅ ያለ መሆኑን ለመግለጽ እፈልጋለሁ። መንገድ ለእኛ ሀገር ብዙ ነገር ነው። ከጥንት ጀምሮ ሕዝባችንን ያስተሳሰሩ የሲራራ መንገዶች ናቸው። እነዚህ መንገዶች ነጋዴዎች፣ የሃይማኖት መምህራን፣ አሳሾች፣ መሪዎች፣ ሁሉም የህብረተሰብ ክፍል ሄደውባቸዋል። ለህብረ ብሔራዊ አንድነታችንና ለወንድማማችነታችን፣ እህትማማችነታችን፣ ትስስራችን ድርና ማግም ሆነው ሲያገለግሉ ቆይተዋል። በኋላም ዘመናዊነት ሲመጣ ኢትዮጵያውያንን ያስተሳሰሩና የከተማና የገጠር ጎዳናዎች የአውሮፕላንና የባቡር መንገዶች ናቸው። በሀገራችን አንዳንድ ግጥሞች ስለ መንገድ የሚናገሩ አሉ። መንገድ ዓይኑ ይፍሰስ አይባልም ደርሶ፣ የወሰደውን ሰው ያመጣል መልሶ ይባላል። ይወስዳል ይወስዳል መንገድ ያመጣል መንገድ፣ አንድ የሚጠላ አንድ የሚወደድም ይባላል። እድሉ ሰፊ ነው መንገድን የሰራ አንድም በዱንያ አንድም በአሄራ ይባላል። ይሄ ሁሉ ስነ ቃል የመንገድን ጥቅም ህዝባችን ምን ያህል መረዳቱን የሚያሳየን ነው። እንደ ኢትዮጵያ በማደግ ላይ ላለ ሀገር የኢኮኖሚ እድገትን ለማጎልበትና የዜጎችን የኑሮ ሁኔታ ለማሻሻል የመንገድ መሰረተ ልማት ላይ ኢንቨስት ማድረግ እጅግ አስፈላጊ ነው። በመሆኑም በዛሬው ዕለት ለጅማሮ የበቃው የመኢሶ ድሬዳዋ የፍጥነት መንገድ መንግስት ትራንስፖርትን ለማዘመን ያለውን ቁርጠኝነት የሚያንጸባርቅና የበለጸገች ኢትዮጵያን እውን ለማድረግ የተያዘውን ራዕያችንን እውን እየሆነ መምጣቱን የሚያሳይ ወሳኝ ነገር ተደርጎ ይወሰዳል። የመንገድ ዘርፍ በሀገሪቱ የልማት እንቅስቃሴ ውስጥ ወሳኝና ትልቁን ድርሻ እንዲይዝ የሚያደርገው አንዱ ምክንያት በሀገራችን ከ90% በላይ የሰውና የእቃ እንቅስቃሴ በመንገድ ትራንስፖርት መሰረተ ልማት የሚከናወን መሆኑ ነው። በሱማሌኛ መንገድ ከሚጠፋ ዓይን ቢጠፋ ይሻላል የሚል አባባል አለ። ዓይን ኖሮ መንገድ ከሌለ የትም መሄድ አይቻልም። መንገድ ኖሮ ግን ዓይን ባይኖር እንኳን በመሪ መሄድ ይቻላል ለማለት ነው። የመኢሶ ድሬዳዋ የፍጥነት መንገድ ሁለት ክልሎችን እና የድሬዳዋ ከተማ አስተዳደርን ያስተሳስራል። ይሄ ደግሞ በክልሎች መካከል ያለውን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ መስተጋብር ከማጎልበት አንጻር የሚጫወተው ሚና ከፍተኛ ነው። መንገዱ ለሀገር ውስጥ እንግዶች ታላላቅ የገበያ እድሎችን የሚፈጥር ከመሆኑም በላይ ቀጠናዊ የነጻ ገበያ ግባችን ከማሳካት አንጻርም ያለው ድርሻ እጅግ ከፍተኛ ነው። ክቡራትና ክቡራን፣ የምስራቁ ኮሪደር የሀገራችን የገቢና ወጪ ንግዶች የሚንሸራሸርበት ትልቁ የንግድ መስመራችን ነው። ከዚህ አንጻር ከዚህ ጋር ተያይዞ ከወደብ ወደ ማዕከላዊ የሀገራችን ክፍል የሚደረጉ እንቅስቃሴዎች ወጪና ጊዜ ቆጣቢ እንዲሆኑ ይፈለጋል። እድገታችን እጅግ በጣም ፈጣን በመሆኑ ምክንያት እንዲሁም ሸቀጣሸቀጦችን ለማንቀሳቀስ የሚያስችል ምቹና አማራጭ የትራንስፖርት አገልግሎት እንዲኖረንም እንሻለን። ዛሬ እየጀመርን ያለነው ይህ የፍጥነት መንገድ እነዚህ ሁለት ዓላማዎች ያሳካል። ኮሪደሩ ከዚህ ቀደም የባቡር መስመር የተዘረጋለት እንደመሆኑ ከአማራጭ የፍጥነት መንገድ ጋር በሚፈጥረው መስተጋብር የተሳለጠ የትራንስፖርት አማራጭ አቅርቦት እንዲኖር ያደርጋል። በዚህ ምክንያት የሎጂስቲክስ ወጪን ይቀንሳል፣ ለኢትዮጵያ የንግድ ድርጅቶችም ተወዳዳሪነትን ይጨምራል። የኢትዮጵያ መንግስት የኢትዮጵያውያንን ህብረ ብሔራዊ አንድነት ለማጠናከር ስስ መሰረተ ልማቶችና ጠጣር መሰረተ ልማቶችን ወሳኝ መሆናቸውን ያምናል። የወል ትርክት፣ የሕዝባችን ባህላዊና ሃይማኖታዊ ትስስር፣ የኪነ ጥበብና የንግድ ግንኙነቶችና የመሳሰሉት በስስ መሰረተ ልማትነት ሕዝባችንን ያስተሳስራሉ። ለዚህ ደግሞ ድሬዳዋ ትልቅ ምስክር ናት። አውራ ጎዳናዎች፣ የፍጥነት መንገዶች፣ የባቡር መንገዶች፣ የአውሮፕላን ትራንስፖርት፣ የቴሌኮምና የፖስታ እንዲሁም የመብራት የመሳሰሉ ደግሞ በጠጣር መሰረተ ልማትነት የሕዝባችንን ህብረ ብሔራዊ አንድነት ይገነባሉ። ይህ የድሬዳዋ መይሶ የፍጥነት መንገድ በዚህ ረገድ ሚናው የጎላ ነው። ዛሬ በይፋ ያስጀመርነው የመይሶ ድሬዳዋ የፍጥነት መንገድ በታቀደለት ደረጃና ጊዜ እንዲጠናቀቅ የከተማና መሰረተ ልማት ሚኒስቴር፣ የኢትዮጵያ መንገዶች አስተዳደር፣ ይህንን ፕሮጀክት በገንዘብ የደገፈው የልማት አጋራችን የዓለም ባንክ፣ የአማካሪዎች፣ የተቋራጮች፣ የመላ ሙያተኞችና የሕዝባችን የተቀናጀና የተናበበ ርብርብን የሚጠይቅ ነው። ለዚህ ደግሞ ሁላችሁም የበኩላችሁን ኃላፊነት በብቃትና በታማኝነት እንድትወጡ አደራ ለማለት እፈልጋለሁ። ይህ መንገድ የሚጀመረው ብዙ ባህል በተቀየረበት ጊዜ ነው። መሰረት ድንጋይ አስቀምጦ መጥፋት አይፈቀድም። ጀምሮ መተው አይፈቀድም። ከጥራት በታች ሰርቶ መመረቅ አይፈቀድም። አዘግይቶ የሀገር ሀብት ማባከን አይፈቀድም። ምክንያቱም ይሄ ዘመን የብልጽግና ዘመን በመሆኑ የብልጽግና ባህል እና ምግባር እንደዚህ ባለመሆኑ ነው። ስለሆነም ኃላፊነቱን የተረከባችሁ አካላት ፕሮጀክቱን እንደ ዓይናችን ብሌን ቀን ከሌት እንደምንከታተለው በዚሁ አጋጣሚ ሳልገልጽላችሁ ማለፍ አልፈልግም። በመጨረሻም የፕሮጀክቱን በጀት ከመሸፈን አንጻር ምንጊዜም የልማታችን አጋር የሆነው የዓለም ባንክ በዚህ አጋጣሚ በኢትዮጵያ መንግስትና ሕዝብ እንዲሁም በራሴና በሁለቱ ክልሎችና መንገዱ በሚያልፍበት የድሬዳዋ ከተማ አስተዳደር የስራ ኃላፊዎች እና ሕዝብ ስም ማመስገን እፈልጋለሁ። የኦሮሚያና የሶማሌ ክልሎች እንዲሁም የድሬዳዋ ከተማ አስተዳደር አመራሮችና ሕዝብ እስካሁን ያደረጋችሁት ክትትል፣ ድጋፍና አስተዋጽኦ እስከ ፍጻሜው እንደምትገፉበት አምናለሁ። ይህን የደመቀ ፕሮግራም ላዘጋጃችሁና ለተባበራችሁ አካላት በሙሉም ምስጋና የላቅ ያለ ነው። የኢትዮጵያን ማንሰራራት የሚያበስሩ አያሌ ታሪክ ቀያሪ ፕሮጀክቶችን ገና እንሰራለን። የጀመርናቸውን በቶሎና በጥራት እናጠናቀቃለን። በአዲሱ ባህላችን መሰረት ጨርሰን እንጀምራለን። Mahadsanidin, galatoomaa። አመሰግናለሁ።